በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሰማዕቱ ለቅዱስ መርቆሬዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በስንክሳር ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምነን ስለ አመፀኛው ኡልያኖስ እንነግራችኋለን። ንጉሥ ዳኪዎስ ትንሽ ጊዜ ቆይቶ ትሎች በሰውነቱ እስኪፍለከለኩ ድረስ ታመመ። ምላሱ ከአፉ ተጎልጉሎ ወጥቶ በክፉ አሟሟት ሞተ። በእርሱ ፈንታም ለጣዖት የሚሰግድ ኡልያኖስ የሚባል ከሃዲ ነገሰ። ካህናቱንና ዲያቆናቱን ክርስቲያኑንም ሁሉ ለጣዖት ያሰግዳቸው ዘንድ ይይዛቸው ነበረ። ለጣዖት መስገድንም እምቢ ካሉ አንገታቸውን በሰይፍ ይቆርጥ ነበረ። ንጉሡም ሁለት ኤጲስቆጶሳትን አስመጣ። የአንደኛው ስም ባሲሊዮስ፣ የሁለተኛው ስም ጎርጎሪዮስ ነበረ። ሁለቱም ወንድማማቾች ነበሩ። በጌታችን በኢየሱስ ክርስቶስ ሕግም በጣም ብልሆች ነበሩ። ኡልያኖስንም ኑና ለጣዖት ሰገዱ አላቸው። ኤጲስቆጶሳቱም እኛ ያለ ጌታችን ኢየሱስ ክርስቶስ በቀር ለማንም አንሰግድም፣ ለማንም አንሰዋም አሉት። ንጉሡም ተቆጣ። ወደ እስር ቤትም ደግሞ ያገቧቸው ዘንድ አዘዘ።
ወስደውም ደግሞ አገቧቸው። በማግስቱም ያመጧቸው ዘንድ አዘዘ። አመጧቸውም። ንጉሡም ደግሞ ባሲሊዮስን አንተ የፍየል ጢም ያለ ያን የጠራቢ የዮሴፍ ልጅ አምላክህን ወዴት ጣልከው? አለው። ባሲሊዮስም የሰማዕታት መቃብር የሚሆኑን ሳጥኖችን እንዲጠርብ ተውሁት አለው። ንጉሡም ደግሞ ለነፍስህ እወቅ፣ እኔን ከአንተ ጋር ስላደግኩ ትንሽ እታገሳለሁ አለው። ዳግመኛም ንጉሥ ባሲሊዮስን ከሰልፍ እስክመለስ ድረስ ራስህ ከልብህ ጋር ተማከር፣ ከሰልፍ ከተመለስኩ በኋላ ግን ለጣዖት ባትሰግድ ራስን በሰይፍ እቆርጣለሁ አለው። ቅዱስ ባሲሊዮስም ንጉሡን ሂደህ ተዋጋና በሰላም ከተመለስክ ጌታዬ ኢየሱስ ክርስቶስ ከእመቤቴ ከቅድስት ድንግል ማርያም ሰው አልሆነም ማለት ነው አለው። ንጉሡም ተቆጣ። ወደ እስር ቤትም ደግሞ እንዲያገቧቸው አዘዘ። እኔ ከጦርነት በሰላም እስክመለስ ጠብቋቸው አለ። ከጠላት ጋር ሊዋጋም ሄደ። ቅዱስ ባሲሊዮስና ቅዱስ ጎርጎርዮስም በእስር ቤቱ ውስጥ በጾምና በጸሎት ተጠምደው ነበረ። በእስር ቤቱም ውስጥ ትንሽ ቤተ ክርስቲያን ነበረች። ቅዱስ ባሲሊዮስና ቅዱስ ጎርጎርዮስም በውስጧ ሲጸልዩም በምሰሶው ውስጥ የቅዱስ መርቆሬዎስን ስዕል አዩና ቅዱስ መርቆሬዎስ ሆይ፣ ኡልያኖስን በሰይፍ ትገድለው ዘንድ ወደ አንተና ወደ ፈጣሪ ተማጽነናል አሉት። ኤጲስቆጶሳቱም ይህንን ብለው ሄዱና በዚያ ሌሊት ተኙ። ቅዱስ መርቆሬዎስም ለቅዱስ ባሲሊዮስ በሕልም ታየው፣ እንዲህ ሲል ወንጀለኛው ኡልያኖስን ገደልኩት። ቅዱስ ባሲሊዮስም ቅዱስ ጎርጎርዮስን አነቃውና በሕልም ያየውን ነገረው። ተነስተው ወደ ቤተ ክርስቲያን ሄዱ። ሄደው በገቡ ጊዜ ደም የተቀባ ጦርን በእጁ ይዞ የቅዱስ መርቆሬዎስን ስዕል አዩ። ቅዱስ ባሲሊዮስም ቅዱስ መርቆሬዎስን በእውነት ወንጀለኛው ኡልያኖስን ገደልከውን? አለው። ስዕሉም አዎን እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱም ባዩት ጊዜ ተደሰቱ፣ እግዚአብሔርንም አመሰገኑ። ወደ ጦር ሲሄድም ደግሞ ቅዱስ መርቆሬዎስን ወንጀለኛው ኡልያኖስን ገደለው። ያገዳደሉም ነገር እንዲህ ነው። ቅዱስ መርቆሬዎስ በጦር ወጋው። በወጋው ጊዜ ከፈረሱ ወደቀ። ኡልያኖስም ከመሬት አመድ ቆንጥሮ ወደ ላይ በተነና በክፉ አሟሟትም ደግሞ ሞተ። ሰራዊቱም ተመልሰው በእርሱ ፈንታ እግዚአብሔርን የሚወድ ጻድቅ ንጉሥ አኖሬዎስን አነገሱ። እርሱም ደግሞ የክርስቲያንን ሃይማኖት ገለጠ። በሮሜ ሀገር ደግሞ በቅዱስ መርቆሬዎስ ስም ታላቅ ቤተ ክርስቲያንን ሰራ። በዚህ ቤተ ክርስቲያን ውስጥ ብዙ ተአምራትንና ድንቅ ስራን ደግሞ አሳየ፣ ገለጠ። ብዙ በሽተኞችን ፈወሰ። ስለዚህም የቅዱስ መርቆሬዎስም ክብሩና ገናንነቱን እናስብ ዘንድ ለረከሱ አማልክት ወይ ጣዖታት በሚሰግደው በወንጀለኛው ንጉሥ በዳኬዎስ ዘመን እንዲህ ሆነ። አንድ በጌታችን ያመነ ቢስጦስ የሚባል ሰው ነበረ። ይህም ከንጉሥ መማክርቶች አንዱ ነበረ። ለዚያ ሰውም ማንኛውንም ጥበብ እና የጦር ስልት የተማረ አዋቂ አንድ ፒሎፓዴር የሚባል ልጅ ነበረው። ይህም ልጅ ፈረስ ግልቢያን፣ ጦር መወርወርን ሁሉ ይችል ነበረ። የልቡ አስተሳሰብን በጣም ቅን ነበረ። ፒስጦስ ግን ማንም ሳያውቅበት በስውር በጨከነ ልብ በጌታችን የሚያምን ሆነ። በልጁ ፒሎፓዴር ላይም ዘወትር ቅዱሳት መጻሕፍትን የሚያነብ ሆነ። የእግዚአብሔርን ስምም ያጠና ዘንድ በእርሱም ያምን ዘንድ ዘወትር ያዘው ነበረ። የዚህ ልጅም መልኩ የሚያምር፣ ፊቱም እንደ ፀሐይ የሚያበራ፣ ስጋውም የነጻ፣ ሰውነቱም ደስተኛ ነበረ። ጾምና ጸሎት ምጽዋትንም በጣም ያዘወትር ነበረ። ለተቸገሩትም ይሰጥ ነበረ። የእግዚአብሔር እንግዳ ይወድ ነበረ። ለድሆችና ለችግረኞችም የሚራራ ነበረ። አባቱ እና እናቱ ግን ሴትን ያገባ ዘንድ ሁል ጊዜ ይለምኑት ነበረ። እርሱ ግን ሴት ማግባትን እምቢ አለ። ከዚህ በኋላ አባቱ ሞተ።
አባቱ ከሞተ በኋላ ንጉሱ ጠርቶ በአባቱ መንበር አስቀመጠው። ስሙንም መርቆሬዎስ አለው። ንጉሱም እጅግ ይወደው ነበረ። እንግዲህ ባለ ግብርም ሳለ ዕድሜው 25 ዓመት ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለት። ሰይፍም በእጁ ነበረ። እንዲህም አለው፣ መርቆሬዎስ ሆይ ሰላም ላንተ ይሁን፣ ጽና እንጂ አትፍራ፣ ጠላትህም ድል ንሳ አለና ሰይፉንም ሰጠው። ከጥቂት ቀን በኋላ በርበረ የሚባል ጠላቶች መጥተው ወደ ንጉሥ ዳኪዎስ ሀገር ደረሱ። ብዙዎቹንም ማረኩ። ዳኪዎስም ሰራዊቱን ሰበሰበ፣ ሊገናኛቸውም ወጣ። ቅዱስ መርቆሬዎስ በመካከላቸው ቆመ። ሰይፉንም እንደያዘ የበርበር ሰራዊት ወደ አሉበት ገባ። ንጉሳቸውንም ከታላላቆቻቸው ጋር ገደለው። ከሰራዊቶቻቸውም ብዙዎቹንም ገደለ፣ ብዙዎቹን አባረረ። ዳኪዎስ ግን ቅዱስ መርቆሬዎስ የበርበር ሰዎችን ድል ባደረገ ጊዜ በታላቅ ደስታ ተመለሰ። ቅዱስ መርቆሬዎስን ጠራውና ታላቅ ሀብትን፣ ወርቅና ብርን፣ የተለያዩ ልብሶችን፣ ፈረሶችን፣ ግመሎችን፣ ብዙዎች ባሪያዎችን፣ ሌሎችን ብዙዎች ንብረቶችን ሰጠው። ከባለሟሎችና በታላላቆች መኳንንት መሳፍንት በላይ አድርጎም ሾመው። በመንግስቱ ውስጥ ላለው ሁሉም አለቃ አደረገው። ንጉሱም የእሱ የሆኑትን ሁሉ ከቃሉ እንዳይተላለፉ አዘዛቸው። ቅዱስ መርቆሬዎስ በታላቅ ክብር ወደ ቤቱ ተመለሰ። በነጋም ጊዜ መሳፍንቱንና የመንግስቱን ታላላቆች ሁሉ ንጉስ ጠራ፣ እንዲህም አለው፦ ወደ አማልክቶችና ሂደን ልንሰዋላቸው ዕጣንን ልናሳርግላቸው ይገባልና እነርሱም በጠላቶቻችን ላይ ድልን ሰጥተውናልና ጠላቶቻችን በእርሱ ላይ ደግሞ ገድለናቸዋል፣ ድልም እናደርጋለን፣ አባረናቸዋል። ይህንንም ብሎ ንጉሱ ለመንግስቱ ታላላቅ ጋራ ተነስቶ ወደ አማልክቶች ሄደ። ቅዱስ መርቆሬዎስ ግን ወደ እነርሱ እንዳይሄድ ወደ ኋላ ይቆም ነበረ፣ እንዳይራመድም ፈረሱን ይገታ ነበረ። እነርሱም በሄዱም ጊዜ ቅዱስ መርቆሬዎስ ወደ ቤቱ ተመለሰ። ንጉሱም ሰራዊቱም አንዱ ወደ ንጉስ መጣና ንጉስ 1000 ዓመት ንገስ፣ ይህ መኳንንት መሳፍንትም ላይ አክብረ የሾምከው ብዙ ሀብትንና ንብረትን የሰጠው መርቆሬዎስ ግን ላንተ መታዘዝን እምቢ አለው፣ ቃሉንም አልሰማም፣ ለአማልክቶችም አልሰገደም አሉት። ንጉሱም አንተ ክፉ ሰው፣ በመርቆሬዎስ ላይ የምትናገረው ነገር አልሰማህም፣ ከእርሱ ጋራም ጠብ እንዳለ ንገረንና እንወቅ። ነገር የታመነ ከሆነ ግን በእኛና ታላቅ ሀብትንና በሰጡን አማልክቶች ላይ ቀንተሃልና ነገር ሐሰት ከሆነ በአንተ ላይ ታላቅ ቅጣትን እናዛለን አለውና ቅዱስ መርቆሬዎስ ወደ እርሱ እንዲመጣ ላከ። ቅዱስ መርቆሬዎስ እኔ ደክም ያለሁና ወደ አንተ መምጣትን አልችልም አለ። ንጉሱም መልእክተኞቹን በጦር ድካምና ትንሽ ያርፍ ዘንድ ተውት አላቸው። ከነጋ በኋላ ቅዱስ መርቆሬዎስ መጣና በንጉስ ፊት ቆመ። ንጉሥ ዳኪዎስም መርቆሬዎስን ስለዚህ ብዙ ገንዘብ የሰጠህንህን ስለ እርሱ ክፉ ከፍ ያደረገንልህን ስለ እርሱ ያከበርንህን ከፍ ከፍ ያደረግን እውነቱን ክደኸዋልን? አማልክቶቻችን ኃይልና ብርታቱን እንደሰጡህና በጦርነት ውስጥም ጠላቶችን እንደገደልክ እንዳባረርካቸው አታውቅንም? ለአንተስ የሚገባ ለአማልክቶች ልትሰዋ መስዋዕትን ዕጣንንም ልታሳርግላቸው ልትሰግድላቸው ነው አለው። ቅዱስ መርቆሬዎስ አንተ የሰጠኸኝ ሀብት ሁሉ ወደ አንተ ይመለስ፣ አንተም የምትወደኝ የኃጢአት ፍቅር ነው። አምላክ የምትለው አጵሎን ፍጹም ድንጋይ ነው፣ ራሱን ማዳንም አይችልም። ረዳህ ትላለህ እንጂ እርሱ አልረዳኝም፣ እኔም አላውቀውም፣ አልሰግድለትምም። መልአኩን ልኮ ያዳነኝን የረዳኝንም የማምንበትን የምሰግድለት በእርሱ አምኜ ስለ ስሙ የሚሞትለት ምስጋና ይገባውና ጌታዬና መድኃኒቴ ኢየሱስ ክርስቶስ ነው አለው። ይህንን ብሎ ልብሱን አወለቀ፣ የወርቅ ትጥቁንም ፈታም። በንጉሱ ፊትም ወረወረና ይኸውልህ የሰጠኸኝ ገንዘብን ውሰድ አለው። በዚያን ጊዜ ንጉሱ ተቆጥቶ አስሮም በተፈተለ ደግሞ መግረፊያ ሊገርፈው ወደደ። እንደ ክረምትም ውሃ ደሙ በምድር ላይ ደግሞ እስኪጎርፍ ድረስ ገረፈው። ወደ እስር ቤትም አስገቡት። በራት ጊዜም ንጉሥ ለቅዱስ መርቆሬዎስ ባሰበ ጊዜ ስለ እርሱ አዘነ። የሚጣፍጥ ምግብንና መጠጥንም እንዲወስዱለት ቁስሉንም አጥበው ደስ እንዲያሰኙት አዘዘ። እንዲህም አሉት፣ ግርፋትህ ይድናል፣ ቁስልህም ይደርቃል። አንተ ግን የምንልህን ስማ፣ ለአማልክቶችም ሰዋ፣ ስጋህንም በከንቱ አትጉዳ። እኔም እወድሃለሁ፣ ቅጣትህንም አልፈልግም ብሎ ላከላቸው። ቅዱስ ግን ነገራቸውን አልሰማም፣ መብላቸውንም አልበላም፣ መጠጣቸውም ቢሆን ምንም አልጠጣም። በነጋ ጊዜ ቅዱስ መርቆሬዎስ ወደ ወንጀለኛው ንጉሥ ፊት አመጡት። ንጉሱ መርቆሬዎስ ሆይ ስራዬ እንዳለህ አወቅኩ። ስራዬ ከሌለህማ ቁስልህን ማን አዳነህ አለው። ቅዱስ መርቆሬዎስም ለእኔስ ስራዬ የለኝም፣ ያዳነኝም ሁሉን የሚችል ጌታዬና አምላኬ ኢየሱስ ክርስቶስ ነው አለው። ንጉሱም ይህን ቃል ተወና ነገሬን ስማ፣ ለአማልክቶችም ሰዋ። እኔም መንግስቴን እኩሌታ ልስጥህ፣ ልጄንም ላጋባህ፣ በታላቁ አምላክ በአጵሎን ማልኩ። በመንግስቴ ውስጥም ከእኔ ጋር ትሆናለህ፣ ስጋህንም በቅጣት አታጥፋለው። ቅዱስ መርቆሬዎስም የፈለግከውን አድርግ እንጂ እኔስ አምላኬ ኢየሱስ ክርስቶስ አልተውም አለው። በዚያን ጊዜ ንጉሱ የራሱን ቆዳ ገፈው በላዩ እሳቱን እንዲያነዱበት አዘዘ። በራሱ ላይ የእሳት ፍህም ደግሞ ጨመሩበት። የመላእክት አለቃ ቅዱስ ሚካኤል በሰማይ ወደ ቅዱስ መርቆሬዎስ ወረደና የእሳቱን ፍህም አጠፋው፣ ምንም አልነካውም። ወንጀለኛው ንጉስም የብረት አለንጋ እንዲያመጡና ቅዱስ መርቆሬዎስም በዚያ ላይ ደግሞ እንዲያስተኙት በታቹም ደግሞ እሳቱን እንዲያነዱ አዘዘ። እንዲሁም ደግሞ አደረጉበት። ቅዱስ መርቆሬዎስ ሁሉን ታገሰ፣ ያልቻለውም ቅጣትም የለም። በዚያን በኋላ ንጉሱ እጁን እግሩን እንዲያስሩ ታዘዘ። በፈረስ ጅራትም አስረው በሀገሩ ጥጋጥግ እንዲጎትቱ የእስር ቤትንም እንዲያገቡ ታዘዘ። እንዲህም አደረጉበት። የመላእክት አለቃ ቅዱስ ሚካኤል ያጽናናው ነበረ። የንጉሱ ታላላቅ ሰራዊቱ መሳፍንትም ማለዳ ወደ ቅዱስ መርቆሬዎስ በእስር ቤት እያለ ሄዱና ይህን ሁሉ መከራ ስትቀበል ስናይ ወዮልን። አሁንም ደግሞ የምንነግርህ ስማ፣ ለሰውነትህ ምራራ፣ በዚህ ቅጣትም ስጋህን አትጉዳ አሉት። ወደ መኮንኑም ተመልሰው በታላቅ ድምፅ ጮኹ፣ እንዲህም አሉት፦ ዳግመኛ መርቆሬዎስ በፊታችን ትቀጣው ዘንድ አንተውህም፣ ነገራችንም ባትሰማ ግን ደግሞ ብቻህን ትተንህ ወደ ወደድንህ እንሄዳለን አሉት። በዚህ በኋላ ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በእስር ቤት ውስጥ በኪሩቤል ላይ ተቀምጦ ለቅዱስ መርቆሬዎስ ታየው። ኪሩቤል የተሸከሙት መንበር እሳት ነበረ። ቅዱስ መርቆሬዎስ እንዲህ አለው፣ እኔ የመረጥኩ በወንጀለኞች ነገስታት ፊት በእኔ ያመንክ መርቆሬዎስ ሆይ ሰላም ላንተ ይሁን። ስምህንም በሕይወት መጽሐፍ ጽፌልሃለሁ። ድንቅ ድንቅ የሆኑ ሶስት አክሊላትንም አዘጋጅቼልሃለሁ። አንዱን ስለ ንጽሕና፣ አንዱን በስሜ ስላመንክ፣ አንዱን ስለ ስሜ ደምህን ስላፈሰስክ አለው። ዳግመኛ መድኃኒታችን ኢየሱስ ክርስቶስ ቅዱስ መርቆሬዎስን እንዲህ አለው፣ በስምህ ቤተ ክርስቲያን የሰራውን እኔ መንግስተ ሰማያትን ከአብርሃምና ከይስሐቅ ጋር የማያረጅና የማይጠፋ ቤትን እሰራለታለሁ። ለቤተ ክርስቲያን ዕጣንን፣ ቁርባንን፣ መብራትን ቢሆን የሚሰጥ እኔ የጻድቁ የአቤልን መስዋዕት የመቶ አለቃ ቆርኔሌዎስን ጸሎት የተቀበልኩ ልመናውን ሁሉ እቀበለዋለሁ። ልጁንም በስምህ የሚጠራ ቢሆን በመንግስተ ሰማያት ዋጋውን እሰጠዋለሁ። የገድልህን መጽሐፍ የሚጽፍ ወይም በቤቱ ውስጥ የሚያስቀምጠውን የሚያነበውን የሚያስነበበውን የሰማውን ያሰማውን ሁሉ በቤቱ ውስጥ ሕመም፣ ቸነፈር፣ ረሃብ፣ ጠም አይሆንም፣ በውስጡም በረከት ያድራል። ጌታችን ይህንን ሁሉ ብሎ ለቅዱስ መርቆሬዎስ ሰላምታ ሰጠውና በታላቅ ክብር ምስጋና ወደ ሰማይ አረገ። ከነጋም በኋላ ወደ ወንጀለኛው ንጉሥ ዳኬዎስ ቅዱስ መርቆሬዎስ ከእስር ቤት አውጥተው ያመጡት ዘንድ ወደዱ። ወስደው ደግሞ ከአንዱ ወንዝ ወደ አንዱ ወንዝ እንዲያዞሩት ከዚያም ደግሞ አንገቱን በሰይፍ እንዲቆርጡ አዘዘ። እጆቹና እግሮቹን በሰንሰለት እንደታሰሩ ማወጡት። ሲሄድም ከብረቱ ክብደት የተነሳ ወደቀ። ቅዱስ መርቆሬዎስ ቆመና እጁን ዘርግቶ ወደ እግዚአብሔር ጸለየ፣ እንዲህ አለ። ዓለምን ሁሉ የያዝክ አብ ሆይ አመሰግንሃለሁ። ዳግመኛም ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ እንደሚያርግ እንደ ንጹሕ ዕጣን ነፍሴን ተቀበል። ዳግመኛም ስጋዬን የሚጠብቅ የመላእክት አለቃ ቅዱስ ሚካኤል ትልክልኝ ዘንድ እለምንሃለሁ። ዳግመኛም ጌታዬ ኢየሱስ ክርስቶስ ሆይ የስጋዬን በደን አልብሶ ገንዞ ወደ ወደድኩት ቦታ ተሸክሞ የሚወስደኝን ትሰጠኝ ዘንድ ስጋዬን በአንተ ዘንድ የተዘጋጀ ይሆን ዘንድ እለምንሃለሁ። አንተም በስሜ የሚማጸኑትን ልጆቻቸውን የልጅ ልጆቻቸውን አጽናን። ዳግመኛም ስጋዬ በተቀመጠበት ቦታ ርኩስ መንፈስ እንዳይኖር ጦር፣ ሰልፍ፣ ክርክር፣ ፍጀታ እንዳይሆን እለምንሃለሁ። ለአንተም ቸር የሚሆን አባት ወደ ጋራ ማህያዊ ከሚሆን ከመንፈስ ቅዱስ ጋራ ምስጋና ያው ዛሬም ዘወትርም ለዘላለሙ አሜን።
በወንጀለኛው ንጉሥ በኡልያኖስ ዘመነ መንግስት ሁለት ኤጲስቆጶሳት ነበሩ። የአንዱም ስም ባሲሊዮስ የሁለተኛውም ስም ጎርጎሪዮስ ነበረ። ይህም ለባሲሊዮስ ወንድሙ ነው። ኡልያኖስም ጠራና ለረከሱ ጣዖቶች እንዲሰግዱ አዘዛቸው። እነርሱም እምቢ፣ እኛ ለረከሱ ጣዖቶች አንሰግድም አሉ። ከዚህ በኋላ ንጉሱ ወደ ጦር ሊሄድ ወደደ። ኤጲስቆጶሳቱንም እንዲህ አላቸው፣ በአምላኬ አጵሎን ማልኩ፣ እኔ ከጦር በሰላም ብመለስ እናንተም ለአምላኬ ለአጵሎን ባትሰግዱ ታላቅ ቅጣትን እቀጣችኋለሁ፣ አንገታችሁንም ቆርጣለሁ አላቸው። ኤጲስቆጶሳቱም አሉት፣ በሰላም ከተመለስክ በእኛ ላይ የወደድከውን አድርግ አሉት። እስኪመለስ ወደ እስር ቤት እንዲያስገቧቸው አዘዘ። ወደ እስር ቤትም አስገቧቸው። በእስር ቤት ውስጥም በእንጨት ላይ ተሰቅሎ የቅዱስ መርቆሬዎስን ስዕል ነበረ። ሁለቱም ኤጲስቆጶሳት ወደዚያ ስዕል ቆሙ። ወደ እግዚአብሔርም ጸለዩ፣ እንዲህ አሉ። እግዚአብሔር የመረጠ ቅዱስ መርቆሬዎስ ሆይ እኛ ወደ አንተ ተማጽነናል። ከዚህ አትጣለን፣ አትናቀንም። ያን ወንጀለኛ ንጉሥ ወደ እኛ አትመልሰው፣ እንዳያሰቃየን እኛ ቅጣትን ስቃይን መታገስ አንችልም፣ ስጋችን ደካማ ነው አሉ። ጸሎታቸውን ከጨረሱ በኋላ ተኙ። በሌሊት እኩሌታም ይጸልዩ ዘንድ ተነሱ። ያን ስዕል ቢያስተውሉ ከነበረበት ቦታ አላገኙትም። እጅግም አደነቁ። በነጋም ጊዜ ያን ስዕል አዩት፣ እንዲህ አሉት፦ የእግዚአብሔር ቅዱስ ሆይ ያን ወንጀለኛ ንጉሥ ገደልከውን? ያን ጊዜ ያ ስዕል አዎን እንደሚል ሰው አንገቱን ዘንበል አደረገ። ያ ከሃዲ ንጉሥ በፈረሱ ላይ ተጭኖ ሲንጠራራ ሳለ ቅዱስ መርቆሬዎስ ወደ እርሱ ደረሰ። ያን ወንጀለኛ ንጉሥም ፈረሱ ተናገረው፣ እንዲህ አለው፦ ንጉሥ ሆይ ከእኔ ላይ ውረድ፣ አንተም መሸከምም አልችልም፣ ታላቅ ኃይልን አይቻለሁና አለው። ቅዱስ መርቆሬዎስ ወደ እርሱ በደረሰ ጊዜ ፈረሱ ወደ ምድር ቀላቀለው። ቅዱስ መርቆሬዎስም በጦር ወግቶ ገደለው። ቅዱስ ባሲሊዮስንና ቅዱስ ጎርጎርዮስን ከእጁ አዳናቸው። ስለዚህ ልዑል እግዚአብሔርን አመሰገኑት። ቅዱስ መርቆሬዎስም ከፍ ከፍ አደረጉት፣ እንዲህ አሉ፦ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ለበረከት ተአምር አነባለሁ። ልመናው በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። አብያተ ክርስቲያናትም ከታነጹ በኋላ የሐናጺው ወንድም የቅዱስ መርቆሬዎስን ቤተ ክርስቲያን ሊያፈርሳት ወደደ። ማፍረስ ግን አልተቻለውም። እንዲህ እያሰበም ብዙ ዘመን ቆየ። ይዋጋ ዘንድ ወደ ጦርነት መሄድንም አልተወም፣ ፈጽሞ አረማዊ ነውና። ሲጋደል ሳለም ጠላቶቹ ወደ ታላቅ ሰልፍ ከበው አገቡት። በዚያም ጊዜ እንደ አባቱ በክፉ አሟሟት ሞተ። የቅዱስ መርቆሬዎስን ቤተ ክርስቲያን ማፍረስን ወዷልና። እርሱ ግን የቅዱስ መርቆሬዎስን ንስሐ እንዲገባና ምስጋና ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን ይመልስ ዘንድ እስከ ብዙ ጊዜ ታግሶ ነበር። ነገር ግን በእስራኤል ላይ ልቡን እንዳደነደነ እንደ ግብፅ ንጉሥ ፈርዖን እና አምላክን የወለደች የቅድስት ድንግል ማርያም ቤተ ክርስቲያን ሊያፈርስ እንደወደደ እንደ ንጉሥ እንደ በድላይ ልቡን አደነደነ። እመቤታችን በእግዚአብሔር ሳይሆን በጣዖቱ የሚመካ ንጉሥ በድላይን እንደ ጣለችው እንዲሁ ኃይልን የሚያደርግ ቅዱስ መርቆሬዎስ ሰማዕት ቤተ ክርስቲያኑን ማፍረስ የወደደውን ጣለው። ይህን ተአምር ያዩና የሰሙ ሁሉም ቅዱስ መርቆሬዎስ ያደረገውን ፈጽሞ አደነቁ። ኃይልን በሚያደርግ በሰማዕቱ ቅዱስ መርቆሬዎስ እጅ ኃይልን ያደርግ እግዚአብሔርን አከበሩት። ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የይቅርታ አምላክ ይቅር ይበለን ይዘከረን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይሰጠን ዘንድ ጸሎት ልመናችን ይቀበለን ዘንድ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁንም share like ያደረጋችሁትን እያመሰገንኩ ያላደረጋችሁትን ሁላችሁም አሁን እንድታደርጉ በክርስቶስ ስም ጠይቃችኋለሁ።
እና ሐር ለሚመስለው የተዘናፈለ ጠጉር ሰላም እላለሁ። ድንቅ ድንቅ ነገርን ተአምርን የምታደርግ ሰማዕት ሆይ ዮሐንስን በድህነት መንገድ በበረሃ እንደመራኸው እኔንም ደግሞ ልጅህን ወደ ይቅርታና ወደ እውነት መንገድ ምራኝ።
ሰላም ለርእስከ ቅዱስ መርቆሬዎስ ሆይ፣ ከመምህር ባሲሊዮስ ፊት ለማመስገን ከግንባርህ ጋራ በአንድ ላይ ዘንበል ላለው ራስ ሰላም እላለሁ። ጥበብንና እውቀትን የተመላ ሰማዕት ሆይ፣ ጠላት ከሚበዘብዛት ዓለም ሰውረህ በፈረስህ ውሰደኝ። ሰላም ለቀራንብቲከ ቅዱስ መርቆሬዎስ ሆይ፣ የዓይኖችህ መከለያ ለሆኑት ቅንድቦችህና ከእውነት ምንጭ የተገኘ ዜናን ለሚሰሙ ጆሮችህ ሰላም እላለሁ። ጥበብና እውቀትን የተመላ ሰማዕት ሆይ፣ ዮሐንስን በመንገድ ላይ እንዳዳንከው እኔንም ደግሞ በረድኤትህ አድነኝ፣ ጤንነትም ስጠኝ። ሰላም ለመላትሒከ ቅዱስ መርቆሬዎስ ሆይ፣ ከንጉሥ ዳኪዎስ ፊት የደስታ መዓዛን ለሚያሸትቱ የአፍንጮችህና ጉንጮችህ እጅ በመንሳት ሰላም እላለሁ። ብዙ ስቃይ የደረሰብህ ሰማዕት ሆይ፣ ስንፍና የበዛበትን ዓለም በመተው የወንጌል ቃልን ለመፈጸም ከምቾት ይልቅ ድካምን መረጥክ። ሰላም ለከናፍሪከ ቅዱስ መርቆሬዎስ ሆይ፣ የከሃዲው ዳኪዎስን ስንፍናን የጣዖቱን ጥፋት አስቀድሞ ለተናገረ አፍህና ከንፈሮች ሰላም እላለሁ። ሰማዕት ሆይ፣ ከባድ መከራን በደረሱብህ ጊዜ በመንግሥተ ሰማይ ክብርን ታገኝ ዘንድ ስቃይ እየተቀበልክ እስከ ሞት ድረስ ታገስክ። ሰላም ለአስናኒከ ቅዱስ መርቆሬዎስ ሆይ፣ ከበረዶ ይልቅ ለሚነጹ ጥርሶች ሰላም እላለሁ። እንደ ነጎድጓድ ለሚያጉረመርመው አንደበትህ ሰላም እላለሁ። ክፉ መካሪ ወገኖች ያጠፋሃቸው ሰማዕት ሆይ፣ መታሰቢያ ለሚመጣው ትውልድ ይሆን ዘንድ ሰይፍን ከመላእክ እጅ ተቀበልክ። ሰላም ለቃልከ ቅዱስ መርቆሬዎስ ሆይ፣ መዓዛው ያማረ እስትንፋስን በውስጡ አዋህዶ እንደ ነጎድጓድ የሚያጉረመርመው ቃልህ ሰላም እላለሁ። በጥቁር ፈረስ ላይ የምትቀመጥ ሰማዕት ሆይ፣ የሚያስፈራ ጫካና የበደል በረሃ ደፍኖኛልና ስጋና ደም ለባሹን እኔን በፈረስህ ጫነኝ። ሰላም ለጉርኤከ ቅዱስ መርቆሬዎስ ሆይ፣ የሰማዕትነት ስቃይ ወይንን ለቀመሰ ጉሮሮ ሰላም እላለሁ። በሰይፍ ለተቀላው አንገት ሰላም እላለሁ። እንደ ሰማዕት አለቃ በተጋድሎ የጸና ሰማዕት ሆይ፣ ዓለምን ከሚገዛ ጠላት ሰይጣን እጅ ፈጥነህ ታደገኝ፣ ዳግመኛም ነጻ አውጣኝ። ሰላም ለመታክፍቲከ ቅዱስ መርቆሬዎስ ሆይ፣ ከባድ የሆነ የስቃይ ቀንበርንና በሊቶስጥራ ደግሞ የተሰቀለ የክርስቶስን መስቀልን ለመሸከም ወደ ታች ላዘነበሉ ትከሾችህም ሰላም እላለሁ። ስቃይና መከራን የታገስክ ሰማዕት ሆይ፣ ስራዋ በተገለጠ ጊዜ ልትጠፋ የምትችል ነፍሴን ስቃይና ከሞት ወጥመድ ፈጥነህ ሰውራት። ሰላም ለዘባንከ ቅዱስ መርቆሬዎስ ሆይ፣ ከደረትህ በታች ደግሞ እስጢፋ እስኪንጠፋጠፍ ድረስ በስቃይ ጅራፍ ደግሞ ለተገረፈው ጀርባ ሰላም እላለሁ። ሁሉን የታገስክ ጥበበኛ ሰማዕት ሆይ፣ በሞት ጭቃ ወድቄ እንዳልቀር ስንፍናን ጠላቴን ለመግደል ሰይፍህን ስጠኝ። ሰላም ለሕጽንከ ቅዱስ መርቆሬዎስ ሆይ፣ የረቀቀ ጥበብ ማከማቻ ለሆነ ወሮች ጭንህ ሰላም እላለሁ። በፍጹም ፈቃደኝነት ለታሰሩ እጆችም ሰላም እላለሁ። በስቃይ ደም የተጠመቅህ እውነተኛ ሰማዕት አባቴ ሆይ፣ ከእሱ በፊት በፍጹም ሰላም እጸና ዘንድ ስለ እኔ ጸልይልኝ። ሰላም ለመዛርኢከ ቅዱስ መርቆሬዎስ ሆይ፣ በኃይሉና በመጠኑ ሙሴን ለመሰለ ትከሻህና ክርንህ በምስጋና ሰላም እላለሁ። በሥላሴ ስም በእምነትህ የጸና ሰማዕት ሆይ፣ የበደል ቁስል ደግሞ ሰውነቴን ሞልቷልና መድኃኒትህም ደግሞ ፈውሰኝ፣ ክብርህንም ስጠኝ። ሰላም ለእመትከ ቅዱስ መርቆሬዎስ ሆይ፣ ኮሬዚ የምትባል ሀገር ያዋረደችውን የክርስቶስን ደግ ሥራ ለያዙ መዳፍህና ክንድህ ሰላም እላለሁ። እንደ ተከዚ ጥበብን ደግሞ የተሞላ ሰማዕት ሆይ፣ ነፍስህን አቤቱ የልጄን ነፍስ አረጋጊ በላት፣ ኃጢአቷንም ፈጽመህ አጥፋ። ሰላም ላጽብኢከ ቅዱስ መርቆሬዎስ ሆይ፣ በ10ሩ አውታር ከጥፍሮችህ ጋራ
በአንድነት ምስጋናን ለሚያመሰግኑ ጣቶች ሰላም እላለሁ። ሃይማኖትን ፍቅርን የተጎናጸፍክ ሰማዕት ሆይ ከዚህ ዓለም በምትለይበት ጊዜ በፊቴ በክብር ትኖራለህ በማለት ለልጅህ ቃል ኪዳን ግባልኝ። ሰላም ለገባወቲከ ቅዱስ መርቆሬዎስ ሆይ በግርፋት ብዛት ለተሰቃዩ ጎኖች ሰላም እላለሁ። የምስጋናን የክብር ማከማቻ ለሆነው ከርስህም ሰላም እላለሁ። ስቃይንና ችግርን የምትታገስ ሰማዕት ሆይ አቤቱ ፍቃድህ ከሆነ ሀፍረትና ራቁትነትን በተሰማኝ ጊዜ ልብስ ትሆነኝ ዘንድ እማጸናለሁ። ሰላም ለልብከ ቅዱስ መርቆሬዎስ ሆይ ስለ ኢየሱስ ክርስቶስ ብለህ ስቃይን እስክትቀበል ድረስ ቁርጥ ሐሳብን ላሰበ ልብህ ሰላም እላለሁ። ሰማዕት ሆይ ባሲሊዮስ በጸለየ ጊዜ ስዕልህ የኃይሉን ብርታት ከሃዲ ኡሊያኖስን ላይ እንዳሳየ የማዳንህን ኃይል ተንኮለኛ የሆነ ጠላቴን ይደምሰስ፣ አሜን። ሰላም ለኩልያቲከ ቅዱስ መርቆሬዎስ ሆይ ሐሳቡ ሁሉ ደግነት፣ ቸርነት ለሆነው ኩላሊትህ ሰላም እላለሁ። ሰማዕትነት በምትቀበልበት ጊዜ የቅናት እሳት ላቃጠለው አንጀት ሰላም እላለሁ። ሰማዕት ሆይ ጸሎት በምጸልይበት ጊዜ አቤቱ ፈረስ የድህነት ጦርህን በመያዝ ጠላቴን ለመውጋት ይሩጥ፣ አሜን። ሰላም ለነዋየ ውስጥቀ ቅዱስ መርቆሬዎስ ሆይ ትሕትናን ደግነትን ለተመላ ውሳጣዊ አካልህ ሰላም እላለሁ። የአባላት ሁሉ ማዕከል ሁና ለምትኖረው እምብርትህም ሰላም እላለሁ። መርቆሬዎስ ሆይ ሲዶና ከአመፀኛዋ ነፍሴ ጋራ ከመፍረዷ አስቀድሞ ና፣ ረዳቷ መታመኛዋ አንተ ነህና። ሰላም ለሐቄከ ቅዱስ መርቆሬዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖችህ መካከል ለሚገኘው ወገብ ሰላም እላለሁ። ከእንኮይ መዓዛ የበለጠ መዓዛ ያለው ሰማዕት ሆይ አቤቱ የጥፋትና የሞት መንገድ ልጅህን እያደከመኝ እያልኩ በጮኽኩ ጊዜ ቃሌን ስማም። ሰላም ለአብራኪከ ቅዱስ መርቆሬዎስ ሆይ በሁለቱ እግሮችህ ኃይል ስቃይን ደግሞ ከፈጸሙ በኋላ በስቃይ አደባባይ ወይም ችሎት ለቆሙ ጉልበቶችህና ሰላም እላለሁ። ታላቅ ግርማን የለበስክ ኃያል ሰማዕት ሆይ አቤቱ የድካምና የኃይል የኃጢአት ሸክም ከሰውነቴ አቅልል፣ ያላንተ በሽታዋን የሚፈውስ የለምና። ሰላም ለሰኮናከ ቅዱስ መርቆሬዎስ ሆይ ለተረከዞችህ ሁለት የወንጌል ጫማዎች ስትጫማ የዲያብሎስ አፍ ድል ላደረገው ተረገዝ ሰላም እላለሁ። እንደ ክብር ሰማዕትነት ተቀብለህ የተሰቃየ ሰማዕት ሆይ አቤቱ ነፍሴን ጻድቃንን የዋጋ ተስፋ ፈላጊ አካሄድሽን በጥበብ ከጥፋት መንገድ አርቂ በላት። ሰላም ለአጽብአ እግርከ ቅዱስ መርቆሬዎስ ሆይ በመሮጥና በመቀዳደም ከአስሩ ጥፍሮች ጋር ስቃይን ለመቀበል ለተባበሩ የእግርህ ጣቶች ሰላም እላለሁ። ስለ ክርስቶስ ፍቅር መከራ የተቀበልክ የተሰቃየ ሰማዕት ሆይ በፍቃድ የሄዱ ዘንድ ከአምላካዊ እርሻም ደግሞ የእውነት ፍሬን ይለቅም ዘንድ የቤትን ሰዎች እዘዝ፣ አሜን። ሰላም ለቆምከ ቅዱስ መርቆሬዎስ ሆይ ፈጽሞ ለሚያምረው ቁመና ደም ግባት ለተመላ መልክ ሰላም እላለሁ። ስቃዩን ሁሉ የተቀበልክ ሰማዕት ሆይ ስዕልህ ተንኮለኛ ኡሊያኖስን በገደለው ጊዜ ሀገሪቱ ከሰራዊቱ ጋር በአንድነት ደነገጠች። ሰላም ለጸአተ ነፍስከ ቅዱስ መርቆሬዎስ ሆይ ስቃዩን ሁሉ ከፈጸምክ በኋላ በተሳለ ሰይፍ አንገትህ በተቆረጠ ጊዜ ለወጣው ነፍስ ሰላም እላለሁ። ሰማዕት ሆይ እግረ ልቦናዬ በፊትህ በቆመ ጊዜ በነገ በነገ ጎብኘኝ፣ ሰላምንም ደግሞ ስጠኝ፣ ደግ እናትና አባት አድርጌሃለሁና። ሰላም ለበድነ ሥጋከ ቅዱስ መርቆሬዎስ ሆይ ንጽሕና ቅዱስ ስለሆነ በድነ ሥጋህና በግፍ ደም ውሃ ለጸዳው ደግሞ ግንዘት ሰላም እላለሁ። የአስሌጥና የፋርስ ገዢ ሰማዕት ሆይ አቤቱ በጸሎትህ ክርስቶስ በእኔ ላይ ይደር፣ ነፍስና ልብ ማደሪያቸው ናቸውና። ሰላም ለመቃብርከ ቅዱስ መርቆሬዎስ ሆይ የሥጋ መኖሪያ ቦታው ለሆነው መቃብር ሰላም እላለሁ። ቅዱስ መርቆሬዎስ ሆይ በየዘመኑ እንዳንተ የተጋደለ የለም። ደም ግባቱ ካማረ ከጊዮርጊስ ሰማዕት በቀር አንተን የሚመስልም ማንም ማን የለም። ሰላም ተአምረከ አሐዱ ቅዱስ መርቆሬዎስ ሆይ አንደኛው ተአምር መምህር ባሲሊዮስ ስዕልህ ባለበት ወደ እግዚአብሔር በጸለየ ጊዜ ከሃዲ ኡልያኖስ ይህ ስዕልህ በአርበኛ ተመስሎ በገሃድ በጦር ገደለውና ስልጣኑን ገለጠ፣ ኃይሉንም አሳየ። ካልዕ ተአምረከ ቅዱስ መርቆሬዎስ ሆይ ሁለተኛ ታምር ፈጽሞ ያስደንቃል። እምነት ከሌላቸው ቤተሰብ የተወለደ አንድ ጎልማሳ በሚያስፈራው ጫካ ውስጥ ስምህን በጠራ ጊዜ በጥቁር ፈረስህ ጨንከው ጫንከው። እንደዚሁ ደካማውን እኔንም ደግሞ ረድኤትህን ይሸከመኝ፣ አሜን። ሳልስ ተአምረከ የክርስቶስ ኃይሉ መገለጫ ሰማዕት ቅዱስ መርቆሬዎስ ሆይ ወዳጄ አንተን በማሰብ በጸለዩ ጊዜ በፈረስ አምሳል ስለታየው ኡልያኖስ አንደ ሞት ሕዝብም እንደ ጠፋ ሰውነቱን እስከሚያርስ ድረስ ላቡ እንደ ውሃ ጠብ ጠብ እንዳለ ሶስተኛ ታምርህ ይናገራል። ተዘኪረከ ክርስቶስ፣ ክርስቶስ ሆይ የእኔን የስንፍና ፍቅር አስበ ወገኖችህን አስቀድመ እንደወደድካቸው ለሚመጣው ትውልድ የስም ባለሟልነትን ስጥ። ደግ አገልጋይ ከሆነ ጎልማሳ ቅዱስ መርቆሬዎስ ጋር ነፍሴን ለመታደግ በእጅህ ያዝ። ሰላም ለከ በጥቁር ፈረስ ላይ የምትቀመጥ በሮም የምትኖር መርቆሬዎስ ሆይ የተረገሙ ሰዎች ከሰውነትህ በታች እሳት ባነደዱ ጊዜ ከተገረፈው ጀርባ እንደ ብዙ ዝናብ የፈሰሰው ደም ፍሙን ነበልባሉን አጠፋው። ሰላም ለልብከ ቅዱስ መርቆሬዎስ ሆይ በሮም የምትኖር መርቆሬዎስ ሆይ ቂምና በቀል ለማያውቀው ልብህ ሰላም እላለሁ። እንደ ሽቱ የምታምር ሰማዕት ሆይ ስጋህን እንደ ጉም ደግሞ አበነኑ፣ ተጋድሎንም ፈጸምክ። ሰላም እጼውዐከ በተወክሎ መርቆሬዎስ ሆይ በመታመን እጠራሃለሁ። በመማልም ደግሞ አንቃዕድዎ ሕሊናዬን ደግሞ እለምንሃለሁ። ከቂም በቀል የራክ ደግ ሰማዕት ሆይ ምሕረትንና ይቅርታን በእኔ ላይ ያሳይ ዘንድ ደግሞ የሰማዕትነትን ስቃይ ሁሉ ለፈጠርክ አሳስበው። ሰላም ብፁዕ ብእሲ ቅዱስ መርቆሬዎስ ሆይ በክፉዎች ምክር ያልሄደ በዘባቾች ሀገርም ያልኖረ ሰው ብፁዕ ነው። ጠላትን የምታሳድድ ሰማዕት ሆይ ፈረስህ መንገድ ላለመሄድ ጌታዬ ወደ ኋላ እመለስ በማለት ተናገረ። የቅዱስ መርቆሬዎስ አምላክ ሆይ እኔን ደግሞ ባሪያ ከመከራ ሥጋ ከመከራ ነፍስ አድነኝ፣ ጠብቀኝ፣ ይቅርም በለኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገር ሰላም፣ ፍቅር፣ አንድነት፣ ለታመሙ ታመው በሆስፒታል ታመው በቤታቸው ታመው በጸበል ስፍራ ጠያቂ አጥተው በመንገድ የወደቁት ሁሉ ሕሙማንን እግዚአብሔር ይፈውስልን፣ ይቅር ይበልልን፣ ይማርልን፣ ይዘከርልን። ሁላችንም በያለንበት ይጠብቀን ዘንድ የአምላክ በጎ ፍቃድ ይሁንልን። የቅዱስ መርቆሬዎስ በረከት በሁላችን ያድር ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል እየተከታተላችሁ ያላችሁት በክርስቶስ ፍቅር ሁላችሁም like ያላደረጋችሁ like በማድረግ፣ share ያላደረጋችሁ share በማድረግ የበረከቱ ተካፋይ አካፋይ ትሆኑ ዘንድ በሰማዕቱ በቅዱስ መርቆሬዎስ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 25 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 25 በዚች ቀን ቁጥር የሌላቸው ተአምራትን ድንቆችን ባሳየበት በምስክር አገር የቅዱስ መርቆሬዎስ ቅዳሴ ቤተ ክርስቲያን ሆነ። በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ቀን የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱ በእኔም በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከኒቆምዲያ አገረ ሐዋርያት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያዊት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በመጣ ጊዜ ወደ ኒቆምዲያ ከተማ ሄደ። በዚያም ስሙ ስፍሮስ የሚባል ምእመናን ሰው ነበረ። ቅዱስ ጳውሎስን ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያው የጳውሎስን ትምህርት ይሰሙ ዘንድ በእርሱም ዘንድ ይሰባሰቡ ነበረ። ይቺ ቅድስት ቴክላም በቤቷ መስኮት ተመለከተች፣ የሐዋርያትንም ትምህርት ሰማች። እንዲህም ትምህርቱን እያደመጠች ስትበላና ስትጠጣ 3 ቀኖች ቆየች። ትምህርቱን በልቧ አደረ። አባቷና እናቷ ቤተሰቦቿም ሁሉ አዘኑ። ከምክሯም እንድትመለስ ለሐዋርያ ጳውሎስ እንዳትከተል ለመኗት። ነገር ግን አልተመለሰችም፣ አልሰማቻቸውም። አባቷም ዲማኖስና ርምጋኖስ ወደሚባሉ ዳኞች ሂዶ ከሰሳት። ከልጁም የሆነውን ሁሉ አስረዳቸው። እነርሱም አስገደዷት፣ እነርሱም አልሰማቸውም። ሁለተኛም አባቷ ወደ ንጉሥ ሄዶ ሐዋርያው ጳውሎስን ከሰሰው። ንጉሡም ወደ እርሱ አስቀርቦ ስለ ስራው ጠየቀ። ነገር ግን የሚቀጣበት ምክንያት በላይዋ አላገኘም ነበረ። ሐዋርያው ጳውሎስንም እንዲያስሩ ታዘዘ። ይቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላይዋ አስወገደች። ወደ ቅዱስ ጳውሎስ ሂዳ ከእግሩ በታች ሰገደች። በእርሱም ዘንድ እየተማረች ተቀመጠች። ወላጆቿም በፈለጓት ጊዜ አላገኟትም። በሐዋርያው ጳውሎስ ዘንድ እርሷ እንዳለች ሰዎችም ነግረዋቸው በመኮንኑም ዘንድ ከሰሷት። እርሱም በሐሰት እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገስጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙዎች የከበሩ ሴቶች በሐዋርያው ጳውሎስ ትምህርት አምነው ነበርና እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛም ሲጸልይ ቅዱስ ጳውሎስን አውጡት፣ በላይዋም በመስቀል ምልክት አማተበ። ራሷን ወደ እሳቱ ምድጃ ወረወረች። ሴቶችም ያለቅሱላት ነበረ። ያን ጊዜ እግዚአብሔር ብዙ ዝናብን፣ በረድና መብረቅ ላከ። የእሳቱም ምድጃ እንደ ቀዝቃዛ ጠል ሆነ። ቴክላም ሩጣ ወደ ቅዱስ ጳውሎስ ተወርውራ ተሰውሮ ወደ አለበት ቦታ ደረሰች። ራሷን ላጭቶ ትከተለው ዘንድ ለመነችው። እንዲህም አደረገላት። ወደ አንጾኪያ ከተማም በሄደች ጊዜ ከመኳንንቶች አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና እርሷም ዘለፈችው፣ ረገመችውም። እርሱም በዚያች አገረ ገዢ በሆነ በሌላ መኮንን ዘንድ ከሰሳት። እርሷም ለአንበሶች እንዲጥሏት አዘዘ። በአንበሶች መካከልም 2 መዓልት 2 ሌሊት ኖረች። እነዚያም አንበሶች እግሯን ይልሱ ነበረ እንጂ ምንም አልከፋባትም። ከዚህም በኋላ በሁለት በሬዎች መካከል አስረው በከተማው ውስጥ ሁሉ አስጎተቷት። ነገር ግን ምንም ምንም ክፉ ነገር በላይዋ አልደረሰም። ከዚያም በኋላ ለቀቋት። ወደ ቅዱስ ጳውሎስ ሄደች። እርሱም አረጋጋት፣ አጽናናት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንድትሰብክ አዘዛት። ከዚህ በኋላ ቆሎንያ ወደሚባል አገር ሄደች፣ ሰበከች። ከዚያም ወደ አገሯ ሄደ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተማረች፣
አባትና እናቷንም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ማመን መለሰቻቸው። ተጋድሎንም ፈጽማ በሰላም አረፈች። የሐዋርያነት አክሊልም ተቀበለች። ስጋዋም በግብጽ ደቡብ ስንጋር በሚባል አገር እስከ ዛሬ ከስጋዋም ብዙ ድንቅና ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅድስት ቴክላ ጸሎት ይማረን። በረከቷን በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ቀን ባና ከሚባል አገር ቅዱስ እንዲናና በሰማዕትነት አረፈ። ይህም ቅዱስ ጎልማሳ ነበረ። ወላጆቹም ከሀገር ሽማግሌዎች የሆኑ ምእመናን ነበሩ። ለድሆችም የሚመጸውቱ ነበሩ። ከዚህ በኋላ ይህ ቅዱስ ወደ እንዴናው ከተማ ሄደ። በመኮንኑም ፊት በመቆም ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በፍላጻ ይነድፉት ዘንድ አዘዘ። እንዲሁም አደረጉበት። ነገር ግን ከፍላጻዎች ምንም ምንም ጉዳት አልደረሰበትም። ከዚህም በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋር ቅዱስ ቢማኮስና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያው ገዢ አስረው ቅዱስ እንዲናንን ግን በአፍንጫው ብዙ ደም እስኪፈሰው ድረስ ዘቅዝቆ ሰቀለው። በየአይነቱ በሆነ ስቃይ ብዙ አሰቃየው። ከማሰቃየቱም በሰለቸ ጊዜ ፍርማ ወደሚባል አገር ላከው። በዚህም በወህኒ ቤት ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸው ተጽናኑ። ከዚህ በኋላ መኮንኑ በየአይነቱ በሆነ ስቃይ አሰቃየው። በእሳት በአጋሉትም መጋዝ ስጋውን ሰነጠቀው። በብረት ምጣድ ውስጥም አበሰሉት። ጌታችን ያለ ጉዳት በጤና አስነሳው። መኮንኑም ማሰቃየቱን በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ከስጋውም ታላላቅ ተአምራት አደረጉ። ለበሽተኞችም ፈውስ ተደረገ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ይህም ቅዱስ ሳምስ ከሚባል አገር ነበረ። እርሱም የአትክልት ቦታዎች ጠባቂ ነበረ። ደግ የዋህና ጽሙድ አገልጋይ ነበረ። ስጋ አይበላም ነበረ፣ ወይንም አይጠጣም ነበረ። የ2 ቀን ይጾም ነበረ፣ ቅጠልም ይበላ ነበረ። ድሆችና ችግረኞችን ይጎበኛቸው ነበረ። ከደሞዙም የሚተርፈውን ይሰጣቸዋል። ክብር ይግባውና ጌታችን በራእይ ተገለጠለትና ወደ መኮንኑ ሄዶ በቅዱስ ስሙ እንዲታመን አዘዘው። ከዚህ በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አስደረገው። በነቃ ጊዜ እጅግ ደስ አለው። ተነስቶም ከእርሱ ያለውን ገንዘብ ለድሆች ሰጠ። ከዚያም በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑ ደርሶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው፣ በእሳት አቃጠለው፣ ሕዋሳቱን ቆራርጦ ሰቀለው፣ በመንኮራኩሩም አበራየው። ጌታችን ያጸናውና ይፈውሰው ነበረ፣ ያለ ጉዳትም በጤና ያነሳው ነበረ። ከማሰቃየቱም የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ከዚህ በኋላ ምእመናን ሰዎች ከሀገሩ ሳምሳ መጥተው ስጋውን ወሰዱ። በአማሩ ልብሶችን ገንዘው የመከራው ዘመን እስኪፈጸም ድረስ በመልካም ቦታ አኖሩት። ከዚያም በኋላ ውብ በሆነች ቤተ ክርስቲያን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ድንቆችና ተአምራች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛም በዚች ቀን በድሜራ አቅራቢያ ድምድል ከሚባል አገር ቅድስት ኢላሪያ በሰማዕትነት ሞተች። የዚችም ቅድስት ወላጆች ደጎች ምእመናንን ነበሩ። እርሷን በስጋዋና በነፍሷ የነጻች ነበረች። ሁል ጊዜ ትጾምና ትጸልይ ነበረ። 11 ዓመትም በሆናት ጊዜ እርሷ ቆማ ስትጸልይ ጌታችን ታላቅ ብርሃንን ተገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት፣ ተጋድሎ ተዘርግቶ ሳለ
ክብር ይግባውና በክርስቶስ ስም የሚጋደሉ አክሊሎችን ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀምጠሻል? አላት። ይህንን በሰማች ጊዜ ደስ አላት። ገንዘቧን ሁሉ ለድሆችና ለችግረኞች ሰጥታ ጣው ወደሚባል አገር ሄደች። ከዚያም ስርስና ወደሚባል አገር ሄዳ በመኮንን ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑሲ ለሚባል ሰው ለዚችም ቅድስት ከእርሱ የሚሆነውን ነገረው። ባያት ጊዜ በእርሷ ደስ አለው፣ አረጋጋት፣ ልቧንም አጽናናት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋውንም ሁሉ ሰነጣጠቀ። በእሳት ያጋሏቸውንም የብረት ችንካሮችን በስጋዋ ውስጥ ቸነከሩ። ከዚህ በኋላ ከ500 ባልንጀሮችም ሰማዕታት ጋር አሰራት። በመርከቦችም ከእርሱ ጋር ወሰዷቸው። እነርሱም በመርከብ ሲጓዙ አንባሪ መጥቶ ከእናቱ እቅፍ አንዱን ሕፃን ልጅ ነጥቆ ወሰደ። እናቱም ስለ እርሱ በቀር ሌላ ስለሌላት እጅግ አዝና አለቀሰች። ይቺ ቅድስትም አይታ ራራችላት። እርሷንም ጌታችንም ለመነች። ጌታችንም አንባሪውን አዘዘውና ሕፃኑን ደህና እንደሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚህ በኋላ ሕዋሳቷን ቆራረጡ፣ የእጆቿን የእግሮቿን ጥፍሮች ነቀሉ፣ ምላሷንም ቆረጡ፣ እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይም አስተኝተው ከበታቹ እሳትን አነደዱ። ነገር ግን ምንም ምንም ጥፋት አልደረሰባትም። ክብር ይግባውና ጌታችን አድኗታልና። መኮንኑም እርሷን ከማሰቃየት የተነሳ በሰለቸ ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊልም በመንግስተ ሰማያት ተቀበለች። ለእግዚአብሔር ምስጋና እኛንም በጸሎቷ ይማረንም። በረከቷ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከእስክንድሪያ ከባህያራ አውራጃ ቀራቆስ ከሚባል መንደር የከበሩ ቴክላና ሙጊ ሰማዕት ሆኑ። እሊህም ቅዱሳት ቀራቆስ በሚባል መንደር በአንዲት እግዚአብሔር በምትፈራ አማኒት ቤት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜም የክርስቲያን ወገኖች ሲያሰቃዩአቸው መኮንን አዩት። እነዚህም ደናግል ስለ ልቡ ደንዳናነት አደነቁ። ያን ጊዜ የእግዚአብሔር መልአክ ተገለጠላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸውና አጽናናቸው። ከዚህ በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ማርያምም አልቃሾች በሆነ በሁለቱ ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋራ ወደ ከተማው በደረሱ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህ በኋላ የቅድስት ሙጊን ራስ በሰይፍ ቆረጠ፣ ተጋድሎንም ፈጸመች። ቅድስት ቴክላን ግን ድሙጢ ወደሚባል አገር ላካት። በዚህ ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ዳግመኛ ባንዋን ከሚባል አገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አስቀድሞ ወንበዴ ነበረ። ሌሎችም ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁት ወደ አስቄጠስ ገዳም ወደ አንድ መነኮስ በአንድነት ሄዱ። በጸሎትም እየተጋ አገኙት። ጸሎቱን ጨርሶ እስቲተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸውም ፍርሃት አደረባቸውና ደነገጡ። በነጋ ጊዜም ያ ሽማግሌ መነኮስ ወደ ሽፍቶቹ ወጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውን በፊቱ ጥለው ደቀ መዛሙርቱን ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ቅዱስ አባ አበከረዙንም በስጋው በመንፈስም ታላቅ ተጋድሎን ተጋደሉ። አንድ አረጋዊ ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመት በኋላ ሰይጣን በክርስቲያን ወገኖች ላይ መከራን አመጣ። አባ በከረዙንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቅዮስ ወደሚባል አገር ሄደ። ንጉሥ መክስሚያኖስም አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝንም ስጋውን መገዘው፣ ቁስሉንም በመጣጣና በጨው አሸው። ከዚህ በኋላ ወደ እስክንድሪያ ከተማ ሲወስዱት 5 ጊዜ በመርከብ
ምሰሶ ላይ ሰቀሉት። ገመዶቹንም ተበጠሱ። ከማሳ በተሰራ ጋን ውስጥ አደረገው። ከባሕር ጣሉት። ከእግዚአብሔር የተላከ መልአክ ከባሕር አውጥቶ ወደ ገምኑዲ ከተማ እንዲሄድ አዘዘው። ሄዶም ብነዋም ወደሚባል አገር ደረሰ። ስለ አባ አበከረዙንም ጠየቀ። እነርሱም አላወቁትም ነበርና ከብዙ ጊዜያት ጀምሮ ከዚህ ሄዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷን ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷም ለሰዎች ይህ አባ አበከረዙን ነው አለቻቸው። የአገሩ ሰዎች ሁሉም ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸው ወደ እርሱ ይመጡ ነበረ። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያውኑ ይድኑ ነበረ። ከዚህም በኋላ ወደ ገመኑዲ ከተማ ሄደ። ከወታደሮቹ አንዱን እኔ ክርስቲያን ነኝ፣ በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንን እስከሚያደርሰው እንደ አዘዘ አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውና በአፉ ብዙ ደም እየፈሰሰ 10 ቀኖች ኖረ። አባ አበከረዙንም የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ አበከረዙንን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜ ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። የጭፍሮቹ አለቃ ዮስጦስም ከሚስቱና ከጭፍሮቹ ጋር ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 945 ነፍስ ነበረ። ከዚህ በኋላ አባ በከረዙንና ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃየው። ዳግመኛም ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩት። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየቱን በደከመ ጊዜ ዳግመኛም ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚያ እንደሚፈጸም ነገረው። ስሙንም ለሚጠራ ሁሉ መታሰቢያውን ለሚያደርግ ኃጢአቱን እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህ በኋላ ራሱን ቆረጡት። ተጋድሎንም ፈጽሞ የሰማዕትነትን አክሊል ተቀበለ። የእግዚአብሔር መልአክ መኑፍ ከሚባል አገር ለአንድ ቄስ ተገልጦ የቅዱስ አበከረዙን ስጋ ያለበትን ቦታ ነገረውና እንዲወስዱ ታዘዘ። እርሱም ወስዶ በአማሩ ልብሶቹ ገነዘው። የመከራውም ወራት እስከሚፈጸም በመልካም ቦታ አኖረው። ከዚህ በኋላ ቤተ ክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከእርሱም ድንቆች ተአምራቾች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛ በዚች ቀን የ600 ሰማዕት መታሰቢያቸው ነው። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛም በዚች ቀን የሶርያ ሰው ቅዱስ ሰማዕት ዱማድዮስ አረፈ። ይህም ቅዱስ በፋርስ አገር አደገ። የከዋክብትንም ምግብና ጥበብ ተማረ። ከዚህ በኋላ ክርስቲያን ሊሆን ወደደ። ከፋርስ ሰዎች ስሙ አጋሊዮስ የሚባል ቄስ በገበያ ውስጥ አገኘ። እርሱም ወደ እግዚአብሔር የሚያደርስ የሃይማኖት አስተምረው እጅግ ደስ ብሎት ቤተሰቦቹን እግዚአብሔር ይመልስ ዘንድ ያስተምራቸው ጀመረ፣ አሳመናቸውም። ከዚህ በኋላ በሶርያና በሮም መካከል ወዳለች አገር ሄደ። በዚያም የክርስትናን ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎውን በአዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደደ። በአወቀ ጊዜ ወጥቶ ወደ ቅዱስ ሰርጊስ ገዳም ሄደ። በዚያም በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚያም በኋላ ዲቁና እንዲሾመውና ከእርሱ ጋር በቤተ መቅደስ ውስጥ እንዲያገለግል ቅዱስ ዱማዲዮስን አስገደደው። ትእዛዙን መተላለፍ ባልተቻለው ጊዜ ዲቁና ሾመው። አረጋዊ ቄስም በመሰዊያው ላይ በሚሰይም ጊዜ በቅዳሴው እኩሌታም በመስዋዕት ላይ እርግብ ስትወርድ ቅዱስ ዱማዲዮስን ያያት ነበረ። እርሱም ስጋዊት እርግብ እንደሆነች ያስብ ነበረ። ጽዋውንም እንዳትደፋው ያባረራት ዘንድ በእጁ ያመለክት ነበረ። ሽማግሌው ግን እያያት ነበረ። የቅዳሴውንም ስርዓት ከተፈጸመ በኋላ ባህታዊው ቄስ እንዲህ ብሎ ጠየቀው። በቅዳሴው ጊዜ የምትደነግጥ፣ እጅህን ወደ መስዋዕቱ የምትዘረጋ ምን ሆነህ ነው? እርሱም እርግቧን እንዳያት ነገረው። አረጋዊውም ከእንግዲህ ስታያት ንገረኝ አለው። ከዚህ በኋላ በአያት ጊዜ አባቴ ሆይ ያች እርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም። እጅግም አዝኖ በእግዚአብሔር ፊት ሰገደ። ያችንም እርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበረ። ያች እርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ዱማዲዮስም ልቡ እንዳይታበይ አልነገረውም። ከዚህ በኋላ ሽማግሌው ቄስ ወደ ኤጲስቆጶስ ሄዶ ዱማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውን ተቀብሎ ያለ ውዴታው ቅስናን ሾመው። ሊቀ ጳጳሳቱም ዜናውን ገድሉን በሰማ ጊዜ ከእርሱ ጋር ወገኖቹንም ወሰደ። ከወገኖቹ ጋር ወደ እርሱ ሄዶ በረከቱን ሊቀበል ወደደ። ቅዱስ ዱማዲዮስን ግን በመንፈስ ቅዱስ አውቀው ከዚያ ተሰውሮ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተ ክርስቲያን ደረሰ። ከዚያም ወደ በረሃ ሄዶ በዚያ ሳር እየበላ ኖረ። እርሱ ከከንቱ ውዳሴ ይሸሽ ነበርና። እግዚአብሔርም በእጁ ድንቆችና ተአምራቶችን ያደርግ ነበረ። በአንዲት ቀንም ውሃ ሊቀዳ ወደ ወንዝ ሄደ። ውሃ የሚቀዱ ሴቶችንም አይተውት በመጠቃቀስ በእርሱ ላይ ተዘባበቱበት። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎቹም ቅዱስ ዱማዲዮስን እንዳደረቀው ባወቁ ጊዜ ሴቶችን ወንዶቹን ሁሉ ወጥተው በብዙ ለቅሶ ለመኑት። ለቅሷቸውንም አይቶ ክብር ይግባውና ጌታችን ለመነው። የወንዙንም ውሃ እንደ ቀድሞ መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ ሸሽቶ ወደ ሌላ አገር ደረሰ። በዚያም ያለ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምት ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገደደው። ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆችና ተአምራት ተገለጡ። ከእነርሱም አንድ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድናየች፣ እንደ ሁለተኛውም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይት ላይ ጸልዮ የመጻጉዕን ሥጋ አጥቦ አዳነው። ወዲያውንም እንዲሁ አዳነው። ከዚህ በኋላ ባልና መካን ሚስቱ መጡ። ስለ እርሱም ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔርን ለምኖላቸው ልጆቹን ሰጣቸው። ወደ እርሱ ልጆቻቸውን አምጥተው ባረካቸው። ከዚህ የሚበዙ ብዙ ተአምራትን አደረገ። በከሃዲው በዋሊጦስ ዘመን የአምላክ ደጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮች ወደ አንጾኪያ መጥተው አፈረሱ። ከዚህም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዙም ወደ ቅዱስ ድማዲዮስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረድኡም ጋራ በድንጋይ ወገሩት። የጣሉባቸው ድንጋይንም በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረድኡም እንዲህ በሆነ ድርጊት አረፈ። ከአንድ ዓመት በኋላ ለአንድ መንገደኛ ነጋዴ ሰው ገለጠለት። ግመልም ጭኖ ነበረ። እርሱም ሲያልፍ ግመሉ ከምድር በታች በጉድጓድ ውስጥ ወደቀ። ሰዎቹም ግመሉ ሊያወጡት በመጡ ጊዜ የቅዱስ ዱማዲዮስ በዓት ተገለጠ። ቆፍረውም የቅዱስ ዱማዲዮስንና የረድኡን ሥጋ በክብር አወጡ። ይኸውም ባረፈበት በሐምሌ 25 ቀን ነበረ። ቤተ ክርስቲያንም ሰርተው የእርሱን ሥጋን የረድኡን ሥጋ በውስጡ አኖሩ። ጌታችን ከእርሱ ብዙ ተአምራትን ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን አትሪብ በሚባል አገር 25,000 ሰማዕታት መታሰቢያቸው የሄኖክን ዕርገት ነው። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችን ይጠብቅልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የቅዱሳን አምላክ ሀገራችን ይጠብቅልን። የቅዱሳን አምላክ ቤተ ክርስቲያናችን ይታደግልን።
ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ድምጽ የምትሰሙ የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ፣ subscribe ያላደረጋችሁ subscribe በማድረግ ይህን ድምጽ ይህን ጸበል ጸዲቅ ለዓለም ሁሉ እነዚህን ሁሉ ቅዱሳን ትዘክሩ ዘንድ፣ ሌሎችንም እንዲዘክሩ ታደርጉ ዘንድ በቅዱሳኑ ስም ሁላችሁንም ጠይቃለሁ ማለት ነው። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር መመስከር ለምትፈልጉ የመመስከሪያ ጊዜ ስላለን የስልክ ቁጥሬን በዋትሳፕ record እያደረጋችሁ ብትልኩልኝ በዚህ መልኩ አስተናግዳችኋለሁ ማለት ነው። የነገ ሰው ይበለን። አለ በስልክ ቁጥሬ በመላክ record እያደረጋችሁ እኔም ለዓለም ሁሉ አስተላልፍላችኋለሁ። እኔን ደካማ ወንድማችሁን በጸሎታችሁ ሁላችሁም እንድታስቡኝ በክርስቶስ ፍቅር ጠይቃችኋለሁ።
ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ዓለም የናቀችው የተዋረደውን፣ ቀን የጎደለበት ተስፋ የቆረጠውን ትቀበለዋለህ በብሩህ ገጽ አንተ፣ ስለ ኃጢአቱ ብዛት መቼ ተቆጥተህ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ከማኅፀን ጀምረህ ተሸክመኸናል፣ ደግሞ እስከ ሽበት ክንድህ መቼ ዝላል። የጠፋው አዳምን ወርድህ የፈለግከው እረኛችን አንተ ፍቅርህ የብቻ ነው። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። የዓለምን በደል በትከሻ ይዘ ከሰፈር የወጣ በሕመም ተጉዘ ሳትሰስት ይቅርታን ለሁሉም ያወጅከው የቀራንዮ በግ ከቶ እንዳንተ ማነው? ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። አንዳች ሳታደላ እኩል ታዘንማለህ፣ ዘር ቀለም ሳትለይ እኩል ትቸራለህ። በጸጋ ላይ ጸጋ እጥፍ የሰጠህ የድንግል ልጅ አንተን እናመልክሃለን። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
በድጋሚ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስክር የተክለ ሃይማኖትን ጥር ላይ መስክሬያለሁ፣ ተናግሬያለሁ። ከዚህ በፊት ከላይ ያለ መጀመሪያ ላይ፣ ሁለተኛው ላይ ግን አልቀረበም። አሁን ሳስበው የተክለ ሃይማኖትን በቀን ነበር፣ በዕለተ ቀንወት ብዬ ነበር የተናገርኩትኝና ምስጋናውን ሳቀርብ እኔ ግን ጠቅላላ አድርጌ በእመቤቴ በቅድስት ድንግል ማርያም ቀን ያደረግኩትኝ። የባለፈው ወር ጊዜ አልቀረበም። እንግዲህ ሆነ ሰዓት ላይ ለሳምንት ያክል ድምፅ አልነበረውም። በዛን ሰዓት ይለፈኝ አላውቅም፣ አላገኘሁትኝም። አቅርባልኝ ከሆነ በጣም ከልብ አመሰግናለሁ። ግን ስላልሰማሁትኝ አባቴ ተክለ ሃይማኖትን ዛሬ በዕለተ ቀን ለማቅረብ ፈቅደውልኛል። አባቴ ለሁላችን ፈቅደውልን ልክ ጥር 24 ላይ ማለት ነው። እኔ አመት መሆኑ አላወቅኩኝም። ስራ በጣም ስለሚበዛብኝ ማለት ነው። እና ደግሞ ብዙም እንትኑም የለኝም። ያው በዘልማድ ነው ወደዚህ ወደ እምነቴ እየተጠጋሁኝ ያለሁትኝ እና ያንተ እንደዚህ ፕሮግራም ከመስማቴ በጣም 3 አመት 2 አመት ይሆነኛል። ግን ለአንድ አመት ያክል አቋርጬው ነበረ። እንደዚህ ምስክርነት እየሰማሁኝ የሆነች ጓደኛ ኢጃዛ ቤት እንዳለሁኝ ይሄን ነገር ሲሆን በጣም አሪፍ ነው አዳምጪው ስላት ለጓደኛ ሳስዳምጣት እንደ ይሄ እኮ ወረቀት ላይ መጽሔት እያነበበች ነው እንጂ ይሄ ታምር አይደለም ምናምን ነገር ስትለኝ እውነትሽን ነው፣ ኧረ እንግዲያውስ ይቅርብኝ አሳሳቾች ሞልተዋል ስትለኝ እሺ ብዬ ለአመት ያክል አቋርጬው ነበረ። እንደገና ከአመት በኋላ ነው ይሄን ነገር የሆነች ጓደኛ እንደዚህ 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 ተፈውሻለሁ ብላ በስልክ በዋትስአፕ ስናወራ ስትነግረኝ እስቲ ቆይ እኔም ልጀምረው ብዬ ከዛ እየጣፈጠኝ እየተገነዘብኩኝ እውነት መሆኑን አወቅኩኝ። ያቺ ያሳሳተችኝ በጣም ከኔ 2 3 4 እጅ እምነቷ በእምነቷ የጠነከረች ነች። እኔ በጣም ደካማ ነኝ፣ ጸሎትም እንትን አልልም፣ ያው የሚዋጋኝ ስላለ ነው። እና በጣም የጠነከረች ናት በእምነቷ። ግን ያው አሁን ላይ ሳስበው ግን ሰይጣን እንዳታዳምጥ ነው የከለከላት፣ እኔንም እንደዛ እንዳቋርጥ ነው ያደረገኝ ብዬ በዛም ባቋረጥኩበት ሰዓት ግን ብዙ ፈተናዎች ነበሩ። እግዚአብሔር ይመስገን እነዛን አልፌያለሁኝ። ያው ምስክሩ ላይ ከአሁን በፊት መስክሬያለሁ፣ ካልቀረበም ደግሞ ድጋሚ መሰክራለሁ ማለት ነው። እና ተክለ ሃይማኖት ጥር 24 እኔ ዱባይ ነው ያለሁትኝ። ይሄ የብርዱ ሸራ ነገር አድርገው ሰዎች እዛ የቆየ ነው ሸራ ነገር ይመስላል፣ ከሊማ ነው። ያን ስጣ እየጠረኩኝ እያለ በሩ ተከፍቷል። በሩ ዝም ብሎ እንደ ገጠር ቤት እንደ ጎጆ ቤት እንደዚህ የሚሳብ ነው፣ ዝም ብሎ የሚገተት ነገር ነው። ሁለት ነው፣ አንዱ ወደዛ አንዱ ወደዚህ ይከፈታል። እና ትልቅ መሰላል አለ፣ በጣም ትልቅ የብረት ነው። እንደኛ የእንጨት ምናምን አይደለም፣ እንደ ኢትዮጵያ ወይም እንደ ገጠሩ የብረት ነውና እሱ ትልቅ ነው። ተገድፎ እዛ አካባቢ ተቆሟል። በሩ ላይ አይደለም፣ ቤቱም ላይ አይደለም። ጎን የውሃ የእጅ መታጠቢያ አለና የተሰራ እዛ ጋር ተደግፎ ቆሟል። ሰያናዎች አሉ፣ ማለት ኤሌክትሪክ ምናምን የሚሰሩ አሉ። እነሱም እዛው እየተኮረኮሩ ነበርና እነሱ ሄደው ሲጨርሱ ነው እኔ እየጠረኩ ያለሁትኝ። ያንን ጠርጌ ጨረስኩና የውስጡን በሩን ልዘጋ ሳብ ሳረገው በርና መሰላሉ አልተገናኘም። ከዛ ተከትሎ መጥቶ ከኋላ እንትን በሩን ግጥም ሳረግ ከኋላ ደፍ አለ። በጣም ጮኸ መሰላሉ። ዞር ስል ጊዜ በጣም ነው ጮኸ። ዞር ስል ጊዜ ትንሽ በግራ ጎኔ በኩል ኩላሊቴ ላይ ከኩላሊቴን ፈቅ ብሎ ለስላሳው ስጋችን ላይ ወደ ሰጥራችን መጋጠሚያ ወደ ታች ወደ የታፋችን አለ አይደለ ምንድነው የሚባለው? ወደ እሱ በቃ ለስላሳው በቃ ስጋዬ ላይ ነው፣ ቅርንጤ ነው ምናምን የሚሉት ላይ ነው፣ እሱ ላይ ነው። ትንሽ ሚስማር ትሁን ጠርዝ ይሁን ትንሽ ወጋ አድርጎኛል። ጠቅ አረገኝና ደፍ አለ። ዞር ስል ጊዜ መሰላል ነው። አስበዋል፣ አስባችሁታል? ይሄን የምትሰሙ ያ መሰላል ከኋላ ጭንቅላቴን አግኝቶ ይሆን? ረዥም እኮ ነው። እኔ እኮ ያለው ተስሩ ነው፣ ግን ከጭንቅላቴም አልፎ ነው ዘፍ ያለው በጎኔ በኩል ማለት ነው። ጭንቅላቴን ከኋላ ማንጅራቴን ቢመታኝ ያንን ጎኔን እንዳገኘኝ ኩላሊቴን ቢያፈርጠው ወይ አጥንቴ ላይ ቢመታኝ መሬት ሲወድቅ እግሬን ቢመታኝ ላላየ ግን ምንም ምስክር ሊመስለው አይችልም። እኔ በወቅቱ ድንግጥ ነው ያልኩትኝ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው ዛሬ ቀን ምንድን ነው?
ተክለ ሃይማኖት ናቸው። ሳስበው በዛን ሰዓት እዛ አላለኝም። የአመት ናቸው ማለት ተክለ ሃይማኖት ናቸው። እቤት ገባሁ። ያን ከለማውን ከፍቼ ገባሁና ተንበርክኬ አባታችን ሆይ ብዬ ደንግጫለሁ። እንደው ዛሬ ከጉድ አወጣኝ አባቴ፣ ለካ ከኔ ጋር ነህ እንዴ? እኔ ደካማ ልጅን ትጠብቀኛለህ እንዴ ብዬ በቃ አልቅሼ የደስታ ለቅሶ አልቅሼ አመሰገንኩና ገብቼ የዝክር ቅዱሳንን አልከፈኩም ነበር። ስልኬን አስቀምጬ ነው የሄድኩትኝ። ስልኬን መጥቼ መኝታዬ ስልኬን ስከፍተው የአመት ነው። በቃ ደነቀኝ። ሌላ ምን በቃ እንደገና ቅዱስ ከፈኩኝና ውሃዬን አድርጌ ቂጣ ጋገርኩኝ። ቂጣ ጋግሬ ዛሬማ መሰከር አለብኝ አባቴ ተክለ ሃይማኖት ብዬ በደስታ ያሉኝ አብረው ጓደኞች ሁለት አሉ፣ ሙስሊሞች ናቸው። እነሱም ያው ትንሽ ችግር አለ አባቴ እሳቸው ያበጁልኝ ወይም ልቦና ያስጣቸውና ለእነሱም አልተናገርኩም። እንደዚህ ነው ምን ልታደርግ ነው ልበላው ደበቅኩኝና መኝታ ቤቴ ለብቻዬ ነው። ከዛ ያንን ዘክሬ ውሃቸውን አቅርቤ የዛሬ ወር በዕለተ ቀኖት ለቅዱሳን ዝክር ላይ መሰክራለሁኝ ብዬ በቃ ያው ሳልመሰክር ቀረሁኝ። እስካሁን ድረስ ደረስኩኝ። አባቴ ተክለ ሃይማኖት በጣም እንግዲህ ቅር እንደሚሉኝ አባቴ አምናለሁኝ እና ሳስበው በዛን ሰዓት አሁን ድረስ ሳስበው እዚህ ትልቅ ውለታ ነው የዋለልኝ። በእውነቴን ነው የምለውና ይሄንን በራሳቸው በእሳቸውም ቀን የዛሬውም ወር ቢሆን በዕለተ ቀናቸው አስቀርብልኝ። ምክንያቱም ይችን ቃል ተንፍሻለሁኝ በዕለተ ቀኖት መሰክራለሁኝ ብዬ ማለት ነው። ለእኔ ትልቅ ነገር ነው። ለሚሰማና ላየው ላይመስልህ ይችላል። እኔ በዛን ሰዓት ህይወቴን የታደጉኝ ወይም አካለ ነገር ጎደሎ ወይም እግሬን ቢመታኝ ወይም ጎኔ የሚስማሩ ቢወጋኝ ቢቀደኝ በእውነት እኔ እንጃ ብቻ እኔ ኃጢአተኛይቱ እንደዛ አድርገው አባቴ ተክልዬ አድነውኛል። እልል ብላችሁ አመስግኑልኝ። ወንድሜ አንተን የሚጠብቁልን በረድኤታቸው በበረከታቸው ቤትህን፣ ኑሮህን፣ ጤናህን ሁሉ የጎደለውን ሁሉ መሰናክልህን እያነሱ አባቴ ተክለ ሃይማኖት የጀመርከውን ከፍ ያለ ነገር በቃ እንድታዘጋጅ እሳቸው ይምሩህ፣ እሳቸው አሁን የሚገድፉ እላለሁኝ። አባቴ መልካም ቀን። እንግዲህ ከላይ ያለውን ደግሞ ካቀረብከው አቀረብከው፣ ካላቀረብከውም ደግሞ እንደዚሁ እመሰክራለሁ ሌላ ጊዜ ማለት ነው። ግን ይቅርታ ጠይቃለሁኝ እዛኛው record ላይ። መልካም ቀን ነው።